የምትለው ቦታ ውይ ነው የሚል፣ ሰውየውን ወደ ላይ ነው የሚለው፣ ወደ ላይ ነው የሚለው። እግዚአብሔር የተመሰገነ ይሁን። ጌታ ኢየሱስ ክርስቶስ ጌታ። መንፈስ ቅዱስ ሲወርድብን የጸጋ ስጦታ ብቻ ሳይሆን የእግዚአብሔር መለኮታዊ ፍቅር። እኔ በጣም ወደዋለሁ። መኃልየ መኃልይ ሰለሞን የሚባለው መጽሐፍ በጣም ገላጭ ስለሆነ በጣም ወደዋለሁ። ከፍቅሩ የተነሳ ውዴን ያገኛችሁት እንደሆነ ከፍቅሩ የተነሳ ምን መሆኔን ንገሩት። መታመሜ፣ I'm sick። ቫይረስ attack አድርጎኝ አይደለም፣ የሆነ ነገር ሆኜ ሳይሆን ከፍቅሩ የተነሳ ታምሜያለሁ። ጌታ ይመስገን። የሚያወራው ሁሉ ከእግዚአብሔር ጋር በፍቅር የወደቀ ሰው፣ ከጌታ ጋር በፍቅር የወደቀ ሰው የሚያወራው ስለማን ነው? ስለ ጌታ። ሌላ ብና እንኳን ብታወራ አስቆሞ እሱ ስለዛ ነገር ነው የሚያወራው። በዛ በፍቅር ስለወደቀ። እግዚአብሔር የተመሰገነ። ወገኖቼ ሆይ፣ በመንፈስ ቅዱስ ካልተጠመቅን፣ በመንፈስ ቅዱስ በየቀኑ ካልተሞላን በስተቀር የእግዚአብሔር ፍቅር በውስጣችን እየቀዘቀዘ ነው የሚሄደው። የእግዚአብሔር ፍቅር በውስጣችን ሲቀዘቅዝ የሰውን ፍቅር አብሮ ድራሹ ነው የሚጠፋው፣ ደብዛው ነው የሚጠፋው። እግዚአብሔርን የማይወድ ሰው ሰው ሊወድ አይችልም፣ አይችልም፣ በተአምር አይችልም። ሰው የማይወድ ሰው ካገኛችሁ መጀመሪያ ሰውየው ችግሩ እግዚአብሔርን ነው የማይወደው። ልንገርህ፣ አንተ ጋር አይደለም፣ አንተ ጋር አይደለም ያለው ችግሩ፣ ሰውየው እግዚአብሔር ጋር ነው ችግር ያለው። እግዚአብሔርን ቢወድ ኖሮ አንተን ይወድህ ነበረ። As a Christian አንተ የእግዚአብሔር ልጅ ስለሆንክ፣ እንደ ፍጥረት ደግሞ በእግዚአብሔር መልክና አምሳል ስለተፈጠርክ ይወድህ ነበር፣ ይወድህ ነበር። ክርስቲያን ባትሆን እንኳን ይሄ whatever it is በእግዚአብሔር መልክ ነው የተፈጠረው የሞተው ብሎ ይወዳል። ስለዚህ እግዚአብሔር ላንተ ያለውን ዓላማ ታውቃለህ ነው የሚለው ሰውየው። ጌታ ኢየሱስ ክርስቶስን ተቀበል። ጌታ የተመሰገነ። የእግዚአብሔር ፍቅር በውስጣችን ከቀዘቀዘ በጣም አደገኛ ይሆናል። አንደኛ ጴጥሮስ ላይ ጴጥሮስ በመልእክቱ ሲናገር ለዚህ ነው፣ ዳሩ ግን የነገር ሁሉ መጨረሻ ምን ሆኗል? ስለዚህ ምን አድርጓል? ከሁሉ በፊት፣ እስቲ ከሁሉ በፊት በሉ። እስቲ ከሁሉ በፊት በሉ። አጥብቃችሁ እርስ በርሳችሁ ምን አድርጉ? ከዛስ በመጠን ኑሩ። ከዛስ ለምን? ፍቅር የኃጢአትን ብዛት ሁሉ ምን ያደርጋል? ወንድሞቼ፣ በጌታ ፍቅር ልንገራችሁ፣ we are a human being። ሁላችንም የተለያየ ድካምና ችግር አለን። እንደ ሰው complete ስላልሆንን፣ ሙሉ ሰዎች ስላልሆንን። አንዳንዶቻችን እንደ ልጆቼ ምሳሌ ብጠቀም እንደ ባራክ ልንሆን እንችላለን። አንዳንዶቻችን እንደ ጃሽዋ፣ አንዳንዶቻችን እንደ ሄብሮን። እድሜያችን ይለያያል። የህይወታችን እድገት መጠን ይለያያል። እውቀታችን ይለያያል። Understand ኣችን ይለያያል። ነገር ግን አንድ ነገር ልንገራችሁ። ለወንድሜ ያለኝ ፍቅር ወንድሜ ያለውን ችግር ሁሉ መክደንና መሸፈን ይችላል። እውነት ውሸት? በጣም በጣም የሚገርመው ነገር ግን ያለ ችግር የሆነ ሰው ማግኘት አለመቻሉ ነው። አንድ ጊዜ አንድ ወንድሜ እንደዚህ አለ። አንድ ሰው መጣና አለ፣ እዚህ church ሄድኩኝ ጥሩ አይደሉም፣ እዛ church ሄድኩኝ ጥሩ አይደሉም። ስለዚህ እኔ አሁን በጣም ጤነኛ ንጹህ church ነው የምፈልገው። ከዚህ በኋላ እኔ ምናምን አለ። ከዛ በኋላ እንደዚህ አልኩት አለ፣ በጣም ጤነኛ church ካገኘህ እንዳትሄድ አንተ አልኩት አለ። ለምን ሲለኝ ታበላሻቸዋለህ አልኩት አለ። ጌታ ይመስገን። ይኸውላችሁ ስሙኝ በሉ። ክርስቶስ ስለኛ ሲሞት እኛ ምን ነበርን? የእግዚአብሔር ቃል እንደሚናገር አመፀኞች ነበርን፣ ኃጢአተኞች ነበርን አይደል? የእኛን አመፅ የከደነው የእግዚአብሔር ፍቅር እኮ ነው። ታዲያ ኢየሱስ ክርስቶስ የሰዎች ውለታ ያለበት መሰለህ እንዴ እዚህ መጥቶ ሲሞት? ገብቶሃል? አዎ ይገባዋል። ይሄ ሰውዬ ልሞትለት ይገባል፣ ልሞትላቸው የሚገባ ሰዎች አሉ ብሎ የሞተ ይመስላል እንዴ? ሁሉም ኃጢአትን የእግዚአብሔርም ክብር ክብር ለእግዚአብሔር። ስለዚህ ኢየሱስ መጥቶ ከሰማይ ወደ ምድር እንዲሞት ያደረገው ምንድን ነው? ፍቅር ነው። ሌላ ነገር አይደለም። Favor አይደለም። የማንም ሰው የነጭም የጥቁርም ውለታ የለበትም እሱ። ሁሉም ሰው አምጿል። ክብር ለእግዚአብሔር ይሁን። ነገር ግን ያንን አመፃችንን ከወደደን ከትልቅ ፍቅሩ የተነሳ ከክርስቶስ ጋር ሕይወት ሰጠን የሚለው ያንን የሰው ልጆችን አመፃ የከደነው የእግዚአብሔር ፍቅር ነው። ስለዚህ በአካሉ በቤተ ክርስቲያን ውስጥ ያለን የአንዳችን የሌላችንን ችግር መክደን የሚችል አንዳችን ለሌላችን ያለን ፍቅር ብቻ ነው። ያ ካልሆነ እንደ አካል መቀጠል ራሱ በጣም ከባድ ነው። ከሱ ላይ የሆነ ነገር አውጥቼለት፣ ከሱ ላይ የሆነ ነገር አውጥቼለት፣ ከሷ ላይ የሆነ ነገር አውጥቼላት፣ ከዛ በኋላ እኔንም የሚያወጣልኝ ሰው ስለሌለ ነው እንጂ ያው ብታወጣልኝ እኔ ጋርም አለ ማለት ነው። ሰው እንደዛ መሆን አይችልም። ስለዚህ መንፈስ ቅዱስን ስንቀበል የእግዚአብሔር ፍቅር፣ የሰውና የእግዚአብሔር ፍቅር በኃይል በውስጣችን። እግዚአብሔርን የምንወድ ከሆነ ዓለምን እንጠላለን። እግዚአብሔርን የምንወድ ከሆነ ክፋትን እንጠላለን። እግዚአብሔርን የምንወድ ከሆነ ሰዎችን ያለ ምንም ቅድመ ሁኔታ ነው የምንወዳቸው። ያ የእግዚአብሔር ፍቅር ነው። ገብቶሃል? ቅድመ ሁኔታ አለ። ሚስትህን ስትወድ ቅድመ ሁኔታ ነበረው። እና አንድ ጊዜ አንድ አስተማሪ theology course እየሰጠን ያለ አንድ አስተማሪ እንደዚህ ጠየቀ። ስለ salvation እያስተማረ ተነሳ አለው እና ያው የቴዎሎጂ ሰዎች መንፈስ ምናምን እንደዚህ ነገር አያውቁም። ተነሳ አለው እና አንዱ ሚስትህን ምኗን አይተህ ነው የወደድካት አለው። ዝም በል አለው። አሁን ጸልዬ ተሰምቶኝ ሞቆኝ ምናምን እንዳትለኝ አለው። ምኗን የወደድክ ነው ያልኩህ አለው። ገብቶሃል? በቃ ቁጭ በል አለ። ቁጭ በል አንተ አለው። አንተኛው አለ። አንዱ ተነሳና ጸጉሯን አለ። አንዱ ተነሳና አይኗን አለ። አንዱ ተነሳና ምናምን አለ። እውነቱ እሱ ነው። ሰውየው ለማስተማር የፈለገው በቴዎሎጂ እግዚአብሔር ያለምንም ቅድመ ሁኔታ ነው የወደዳችሁ ለማለት ነው። Even if ለሚስቶቻችሁ እንኳን ቅድመ ሁኔታ ነበራችሁ፣ ካልዋሻችሁ ወይም ካላፈራችሁ፣ እንደ አበሻ ማለት ነው። አይደለም ፓስተር? ቅድመ ሁኔታ ነበራችሁ። ስለዚህ በእግዚአብሔር ግን ያለምንም ቅድመ ሁኔታ ነው የወደደን። የእግዚአብሔር ፍቅር በአንተ ውስጥ ሲኖር እግዚአብሔርንም ሰውንም የምትወደው ያለምንም ቅድመ ሁኔታ ነው። አንዳንዱ ሰው በጣም የሚገርመው ለእግዚአብሔር ሁሉ ቅድመ ሁኔታ አለ። ገብቷል? ቢወደኝማ ኖሮ ይላል። ይሄ ኩንያ ጃይባ ይባላል። እና ይሄ ምንድን ነው? ይሄ ምንድን ነው? መስቀል ምንድን ነው? ከዚህ በላይ ፍቅር አለ እንዴ? ከዚህ የሚበልጥ ፍቅር ለማንም? ሁለተኛዋን ሀሳብ ቶሎ ብዬ መንፈስ ቅዱስን ስንቀበልና በየዕለቱ መንፈስ ቅዱስን ስንሞላ ወገኖቼ በሕይወታችን ውስጥ የሚሆነው ነገር መንፈስ ቅዱስ አስተማሪ ስለሆነ ያስተምራችኋል። መጽሐፍ ቅዱስ ሲናገር እንደርሱ ያለ አስተማሪ የለም ይላል። ሁለት ጥቅሶችን ብቻ ልጠቀም፣ ከብሉይ ኪዳንና ከአዲስ ኪዳን አንዳንድ ጥቅስ ልጠቀም። ትንቢተ ኢሳይያስ ምዕራፍ 43 ላይ የእግዚአብሔር ቃል እንደዚህ ብሎ ይናገራል። ሃሌሉያ። ይቅርታ፣ 48:17 እንደዚህ ይላል። ታዳጊ የእስራኤል ቅዱስ እግዚአብሔር እንዲህ ይላል፣ እኔ የሚረባህን ነገር የማስተምርህ በምትሄድበትም መንገድ የምመራህ አምላክ እግዚአብሔር እኔ ነኝ ይላል። ትእዛዜን ብትሰማ ኖሮ ሰላምህ እንደ ወንዝ ጽድቅህም እንደ ባህር ሞገድ በሆነ ነበር። ዘርህም እንደ አሸዋ የሆድህም ትውልድ እንደ ምድር ትቢያ በሆነ ነበር። ስሙም ከፊቴ ባልጠፋና ባልፈረሰ ነበር ይላል። እግዚአብሔር ይመስገን። ታዳጊ የእስራኤል ቅዱስ እግዚአብሔር እኔ ነኝ።
የሚረባህንና የሚጠቅምህን ነገር ምንም አረገ። እስቲ የማስተምር በሏ። እግዚአብሔርን እጅግ አድርጌ አመሰግነዋለሁ። እግዚአብሔር ለቤተ ክርስቲያን ከሰጣቸው አምስት ስጦታዎች አንዱ፣ ከአምስቱ office ቢሮ አንዱ ምንድን ነው? አስተማሪ ነው አይደል? ስለዚህ የእግዚአብሔርን ቃል በድንቅ ሁኔታ የሚያስተምሩ አስተማሪዎች በየቦታው አሉ። እግዚአብሔርን ስለ እሱ እጅግ አድርገን እናመሰግነዋለን። ነገር ግን የትኛውንም ያክል በጣም የተቀባ አስተማሪ ቢኖር ሰውየው በውስጡ መንፈስ ቅዱስ ከሌለው ሰውየውን ማስተማር በጣም ከባድ ነው። ምክንያቱም የምነግረው ነገር ሊገባው አልችልም። የምነግረው ነገር መንፈሳዊ ስለሆነ፣ የማስተምረው ነገር መንፈሳዊ ስለሆነ። አንድ ነገር ልንገራችሁ በደንብ እንዲገባችሁ። ኒቆዲሞስ መጣና በሌሊት ያለውን ታውቃላችሁ። መምህር ሆይ አንተ ከእግዚአብሔር ዘንድ መምህር ሆነህ እንደመጣ እናውቃለን። እንዴት እንዳንተ አይነት ተናጋሪ ሰው አይቼ አላውቅም። ኢየሱስ እንደዚህ ያለ፣ እውነት እውነት እልሃለሁ ዳግመኛ ካልተወለድክ በስተቀር የእግዚአብሔርን መንግሥት ልታይ አሃ እንዴት አድርጌ አርጅቼ ሁለት ፀጉር ካመጣው በኋላ ፀጉሬ ከተመለጠ በኋላ ወደ እናቴ ማህፀን ገብቼ እንዴት ምናምን አለ። እስኪ እኔ የምነግርህ ነገር ምንድን ነው አለው ኢየሱስ። ምድራዊ ፍጥረታዊ ነገር አይደለም። አልገባውም ሰውዬው። Academically አንተ ፕሮፌሰር ወይም ሳይንቲስት ሁሉ ልትሆን ትችላለህ። Look, ግን whatever it is፣ የትኛውም አይነት ደረጃ ላይ ሁን academically የሚረባህን ነገር የሚጠቅምህን ነገር የማውቀው የማስተምርህ በምትሄድበት መንገድ የምመራህ እኔ ነኝ። በጣም ይገርመኛል። ይሄ ማለት የምትሄድበትን መንገድ አታውቅም ማለት ነው። የሚጠቅምህን ነገር አታውቅም ነው የሚልህ አይደለም ፓስተር? እዛ ማለት ነው። ይሄ ለሰለጠኑ ሰዎች እንዳውም እንደ ስድብም ነው። በጣም ትንሽ የሚመች ቃልም አይደለም። ገብቶሃል አይደል? ለራሳችን አዋቂ የሆንን ይመስለናል ብዙ ነገር። ነገር ግን ስለ ራሳችን ስለኛ ራሱ በጣም የሚያውቅ ጌታ ነው። የተሻለ ነገር የሚያውቅ፣ perfect ትክክለኛ ነገር የሚያውቅ እሱ ነው። እውነተኛ መሪ፣ እውነተኛ አስተማሪ እሱ ነው። ይኸውላችሁ ኢየሱስ ክርስቶስ እንደዚህ ነው ያለው በዮሐንስ ወንጌል ምዕራፍ 16 ላይ፣ የምነግራችሁ ብዙ ነገር አለ፣ አሁን ግን ልትሸከሙት እሱ የእውነት መንፈስ በመጣ ጊዜ ግን ወደ እውነት ሁሉ እኔ የምነግራችሁን ደግሞ ለእኔም ካለኝ ወስዶ። ሃሌሉያ፣ እግዚአብሔር ይመስገን። ኢየሱስ 3 ዓመት ከ6 ወር፣ ከ5 ወር ከ6 ወር ቁጭ ብሎ አስተምሯቸዋል። ግን ያላስተማራቸው በጣም ብዙ ነገር አለ። ለምን ሊገባቸው አይችልም? ያንን ነገር ሊገባቸው የማይችለውን ነገር ቁጭ አድርጎ ሊገባቸው የሚችለውን ነገር ነው ነግሯቸው የሄደው። እንዳውም በጣም የሚገርመው የወንጌል መጽሐፍትን ስታነቡ ኢየሱስ ካረገ በኋላ፣ ከሞተ፣ ከተነሳ፣ ከሄደ በኋላ ይሄንንም ደግሞ እንደተናገረ ስለዚህ አስተዋሉ ይላል። እግዚአብሔር ይመስገን። ወገኖቼ መንፈስ ቅዱስ በሕይወታችን ውስጥ ወሳኝ ነው። በ21ኛው ክፍለ ዘመን ውስጥ ስላለን፣ አሜሪካ ስለምትኖሩ፣ ስለሰለጠናችሁ፣ ስለተማራችሁ በጣም ታውቃላችሁ ማለት አይደለም። ለእናንተ እግዚአብሔር አያስፈልጋችሁ፣ የሚያስፈልጋችሁን ነገር ሁሉ የምታውቁ ሰዎች ናችሁ ማለት አይደለም። ምን ማድረግ እንዳለባችሁ፣ ወዴት መሄድ እንዳለባችሁ ሁሉ የምታውቁ perfect ናችሁ ማለት አይደለም። እንደዚህ ከሆነ ሰይጣን እየሸወዳችሁ እያጭበረበራችሁ ነው ሰይጣን። ጌታ የተመሰገነ። አንድ ጓደኛዬ ባለፈው ሳምንት ደውሎልኝ አሳቀኝ። የሆነ ዛሬ አንድ ነጭ church ነው የሄድኩት አለኝ እና ሄጄ ስለ ጋብቻ እያስተማረ ነው ፓስተሩ አለኝ እና አልኩት አሁን ለማግባት system ኡ ሁሉም ነገር ቀላል አድርጎልናል እና ብዙ ድካም ምናምን ጸሎት አያስፈልግም አለ። ታዲያ እንዴት ነው ብዬ ሳስብ አለ what is your social ማለት ነው አለ። በቃ ስትገባ criminal ነው አይደለም፣ ሰውዬው ይነግራል። Social security ገብቷል። ዕዳ አለበት የለበትም ይነግራል። Social security ገብቷል። ይህ ሰውዬ ምንድነው የህይወት ታሪኩ ይነግራል። በጣም ገርሞኛል። ይኸው እስካሁን እየሳቁ ነው አለኝ። አያችሁ ሰይጣን እንዴት ሰው እንደሚያጭበረብር፣ አጭበርባሪ ፍጡር ነው። መንፈስ ቅዱስ ግን የእውነት መንፈስ ስለሆነ እሱ ወደ እውነት ሁሉ፣ እንደ social security የማያውቀው ሰው የማያውቀው ብዙ ነገር የለም። እሺ፣ አሁን ቢቁ የኔ መኪና history ሁሉ እንትን ያውቀዋል። ምንድን ነው ስሙ? ይሄ ምንድን ነው ስሙ?
DMV።
እ?
DMV።
እ?
DMV።
DMV አይደለም። ምንድን ነው ይሄ check Carfax። የኔ መኪና ሁሉ history ያውቀዋል። አረብ ሰፈር፣ Spanish ሰፈር ሄጄ ያሰራሁትን ያውቀዋል። ያውቀዋል ወይ? ብዙ ነው። ስለዚህ Carfax ምናምን ሲል ብዙ ሰው ቶ Carfax ነው የምለው። እኔ ሌላ ነገር በደንብ መኪናውን check ማድረግ ያለብኝ ነው እንጂ check የማደርገው Carfax የማያውቀው ሰፈር ውስጥ ወስዶ engine ሁሉ ተቀይሯል። ምን ማለት ነገሩ? አንተ smart የሆንክ ሲመስልህ Carfax ትላለህ። Carfax ከሄደች ራሱ ቆይታለች። መኪናዋ እንደዚህ በ legal ሰራተኛ ከተሰራች ራሱ ቆይታለች። መንፈስ ቅዱስ ግን እሱ የእውነት መንፈስ ነው። ሳጫቸው ወደ እግዚአብሔር ክብር። Carfax ራሱ የማያውቀው ብዙ ነገር አለ። Social security የማያውቀው ብዙ ነገር አለ። What is social ብዬ ትዳር ውስጥ ገባለሁ ብትል social የማያውቀው ብዙ ነገር አለው ሰውየው። እግዚአብሔር ይመስገን። ስለዚህ ወገኖቼ መንፈስ ቅዱስ በሕይወታችን ወሳኝ ነገር ነው። ስለዚህ ሁል ጊዜ የራሳችሁን ይህንን ጥያቄ እንድትጠይቁ ትፈልጋለሁ። መንፈስ ቅዱስ ተሞልቻለሁ ወይ? ዛሬ በመንፈስ ነኝ ወይ? ዛሬ ጌታ ቻርጅ አድርጎኛል ወይ? ዛሬ ኃይል በእኔ ላይ መጥቷል ወይ? እግዚአብሔር ይመስገን። ወገኖቼ አትታለሉ። ወገኖቼ አትጭበርበሩ። ዓለም አታታላችሁ። Social media አያታላችሁ። አይምራችሁ። ልንገራችሁ፣ የእግዚአብሔር ቃል ይምራችሁ። መንፈስ ቅዱስ ይምራችሁ። አይምራችሁ። ዓለም በየትኛውም መልኩ አትምራችሁ። እናንተ የእግዚአብሔር ቃል፣ መንፈስ ቅዱስ እውነት ያለው እነዚህ ጋር ነው። ዓለም የማታውቀው ብዙ ነገር አለ። መጽሐፍ ቅዱስ ሲናገር ስለ መንፈስ ቅዱስ ዓለም የማያየው የማያውቀዋል። ዓለም ራሱ መንፈስ ቅዱስን አያውቀውም። መንፈስ ቅዱስ ግን በዓለም ያለውን ሁሉ ነገር ያውቃል። ስለዚህ ወገኖቼ የእግዚአብሔር ፍቅር በምንም አይነት ሁኔታ መከራ ቢመጣ፣ ችግር ቢመጣ፣ ሰይፍ ቢመጣ፣ የትኛውም አይነት circumstance ቢመጣ ከእግዚአብሔር ፍቅር ማንም ሊለያችሁ እንዳይችል የሚያደርግ የእግዚአብሔር መንፈስ ባልና ሚስትን ሁሉ የሚለያዩ ነገሮችን እኮ ሰይጣን እየሰራ ነው በዚህ ዘመን ውስጥ አይደለም ሌላ ነገር። በምንም ነገር ከእግዚአብሔር እንዳትለዩ የሚያደርግ፣ በምንም ነገር ዓለምን እንዳትወዱ እንድትጸየፏት የሚያደርግ፣ ያለምንም ቅድመ ሁኔታ ሰዎችን ሁሉ በእግዚአብሔር አምሳል እንደተፈጠረ ሰው፣ ዳግመኛ የተወለደውን ዳግመኛ እንደተወለደ ሰው እንደ ወንድም ማየት እንድትችል በመንፈስ ቅዱስ